በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፈለሰት ማርያም በስብሐት ውስተ ሰማያት። ማርያም በምስጋና ወደ ሰማይ አረገች። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች በያለበት ሆናችሁ ይህንን የአውደ ስብከት ትምህርት የምትከታተሉ ሁላችሁም በያለንበት ሰላም እግዚአብሔር እንዲጠብቀን መልካም ፈቃዱ ይሁንልን። ዛሬ ባለን ጊዜ የምንነጋገርበት የትምህርታችን ርዕስ የሚሆነው ቅዱስ ያሬድ ነሐሴ 16 እንዲሰበክ እንዲዘመር የደረሰው በድጓው ክፍል ላይ ያለውን የእመቤታችን የወላዲት አምላክ የድንግል ማርያምን ፍልሰቷን ዕርገቷን መነሻ በማድረግ እንማራለን። ፈለሰት ማርያም በስብሐት ውስተ ሰማያት፣ ማርያም በምስጋና ወደ ሰማይ አረገች፣ ወደ ሰማይ ፈለሰች ይላል። ያሳለፍነው ጊዜ በእመቤታችን በወላዲት አምላክ በድንግል ማርያም ስም ጾመ ማርያም እየተባለ የሚጠራው ወርሃ ፍልሰታን አሳልፈናል። አሁን ሱባኤ ከያዝን በኋላ መጨረሻ ላይ በቤተ ክርስቲያኒቱ አስተምህሮ መሰረት የሚነገረው ሐዋርያት እመቤታችን ቅድስት ድንግል ማርያም በማረፏ በመሞቷ ከዚህ ዓለም በስጋ በመለየቷ አዝነው ነበረና እመቤታችን ቅድስት ድንግል ማርያምን ለምን አልቀበርናትም፣ ለምን አላገኘናትም ብለው እጅግ እያዘኑ ቆይተው ነሐሴ 1 ቀን ሱባኤ ይዘው የጸሎታቸውን ውጤት የጸሎታቸውን መልስ እግዚአብሔር እመቤታችን ቅድስት ድንግል ማርያምን ስጋዋን ትኩስ አስከሬን አድርጎ አምጥቶ እመቤታችን ቅድስት ድንግል ማርያምን ካመጣ በኋላ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰራኢ ካህን ቅዱስ ጴጥሮስን ረዳት፣ ቅዱስ ዮሐንስ ሰራኢ ዲያቆን፣ ሌሎችን እንደዚሁ ለተልእኮ እንዲስማሙ አድርጎ ቅዳሴ ቀድሶ አቁርቦ የእመቤታችን የቅድስት ድንግል ማርያም ትንሣኤዋ እርገቷ እንዲቀለጥ አድርጓል። ሱባኤ የገቡት ጊዜ ሁለት ቢሆንም እንኳን አንደኛው ስጋዋን ትኩስ አስከሬን አድርጎ እግዚአብሔር አመጣላቸው። በሁለተኛው ደግሞ ካቆረቧቸው በኋላ እመቤታችን ቅድስት ድንግል ማርያም አድርጋለች። ስለዚህ ወርሃ ፍልሰታ ምን ጊዜም እንደተጠናቀቀ መጨረሻ ላይ የእመቤታችን የወላዲት አምላክ የቅድስት ድንግል ማርያም ትንሣኤዋ እርገቷ ይነገራል። ቅዱስ ያሬድ ለዚህ ነው ፈለሰት ማርያም በስብሐት ውስተ ሰማያት፣ እመቤታችን ወላዲት አምላክ ቅድስት ድንግል ማርያም በምስጋና በእልልታ በይባቤ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም እመቤታችን ቅድስት ድንግል ማርያም ፈለሰች፣ ተነሳች፣ አረገች ይላል። ያን ጊዜ መላእክት ወሊቃነ መላእክት ወረዱ ለተቀብሎታ፣ ወላዲት አምላክ ቅድስት ድንግል ማርያም በምታርግበት ጊዜ ወደ ሰማይ በምትፈልስበት ጊዜ መላእክትና አለቆች ያሏቸው ሊቃነ መላእክት እመቤታችን ቅድስት ድንግል ማርያምን ሊቀበሏት ወረዱ ይላል። እመቤታችን ቅድስት ድንግል ማርያም ማንኛውም ፍጡር እንደሚያርገው አላረገችም። እነ ኤልያስ መልካም በመስራታቸው አካኪዳቸውን ከእግዚአብሔር ጋር በማድረጋቸው እነ ሄኖክ ወደ ሰማይ ተነጥቀዋል፣ አርገዋል፣ ወደ ብሔረ ሕያዋን ሄደዋል። አካኪዳቸውን ከእግዚአብሔር ጋር ያደረጉት እነ ኤልያስ እንዳረጉት የእግዚአብሔር እናት የሆነችው እመቤታችን ቅድስት ድንግል ማርያም እንደነሱ አይደለም እርገቷ። ከሌሎቹ ለየት ባለ መልኩ መላእክትና አለቆች ያሏቸው ሊቃነ መላእክት ወርደው እመቤታችን ቅድስት ድንግል ማርያምን እያመሰገኗት፣ እነሱ ማመስገናቸው ብቻ አይደለም፣ እግዝእቴ እብለኪ እና እግዝእቴ እመቤቴ ሆይ እልሻለሁ፣ ወእሙ ለእግዚእነ የጌታችን እናት እንልሻለን እያሉ ቅዱሳን መላእክት እያመሰገኑ ዳዊት አቡሃ ምስለ መሰንቆሁ፣ ልበ አምላክ ዳዊት ከመሰንቆው ጋር ተገለጠ ይላል። ሙሴም ደግሞ የበፍታ ኤፎዱን ተጎናጽፎ የበፍታ ኤፉዱን ይዞ የበፍታ ኤፉዱን ለብሶ ተሸክሞ ሙሴም ተገለጠ ይላል። ቅዱስ ጴጥሮስና ቅዱስ ጳውሎስ ስጋዋን ያጥኑ ነበረ። ሱራፌልና ኪሩቤል ክንፋቸውን ዘርግተው ስጋዋን ሸፍነው እያመሰግኗት ነበረ እመቤታችን ቅድስት ድንግል ማርያም። ስለዚህ ከሱባኤው መልስ የሚነገረው ቀለም የወላዲት አምላክ የቅድስት ድንግል ማርያም ትንሣኤዋ፣ እርገቷ፣ ፍልሰቷ ይነገራል። ወገኖቼ ከዛ በፊት ሐዋርያት ስለሞታቸው ብዙ አዝነው ነበረ። የሞታቸውን ውጤት በትንሣኤዋ ተደስተዋል። በመሞቷ ሐዋርያት አዝነዋል። ለወንጌላ ክሌቱ አይሩግ አመበካዩ ብካየ፣ ሁለቱ አረጋውያን ሐናና ኢያቄም ጸልየው አንብተው ለእግዚአብሔር ስለት ገብተው ያገኟት እመቤታችን ቅድስት ድንግል ማርያም ለሐዋርያቱና የሐዋርያት ልጅ ለሆንን ለእኛ ለወንጌላውያን ሁሉ መጠጊያችን ናት ድንግል ማርያም። ሐዋርያት ካዲያ በጊዜው መጠጊያቸው፣ አለይታቸው፣ ተስፋቸው ድንግል ማርያም ነበረችና በጊዜው ኢየሱስ ክርስቶስ በክብር በስብሐት ወደ ሰማይ አድርጓል። እመቤታችን ቅድስት ድንግል ማርያም ናት ከእነሱ ጋር ያለችው። ድንግል ማርያም ብትሞትባቸው እጅግ አዘኑ። ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለሁላችን ለወንጌላውያን መጠጊያ የሆነችው እመቤታችን ቅድስት ድንግል ማርያም ለምን ትሞትብናለች አሉና ሐዋርያት አዘኑ። ለምንስ አልቀበርናትም ብለው ሐዋርያት አዝነዋል። ታሪኩ ሰፊ ነው፣ ብዙዎቻችን እናውቀዋለን። ሊቀብሩ ይዘው እየሄዱ እነ ታውፋንያ ስጋዋን እናቃጥላለን ብለው የአልጋውን ሸንኮር በመያዛቸው እጃቸው ተቆርጦ ሐዋርያት ፈርተው ተበትነው ነበረ። በጊዜው አምላካችን ኢየሱስ ክርስቶስ የእመቤታችን የወላዲት አምላክ የቅድስት ድንግል ማርያምን ስጋ በገነት በዕፀ ሕይወት ከወንጌላዊው ከቅዱስ ዮሐንስ ጋር አስቀምጦን ነበረ። ከዛም በኋላ ዮሐንስ መጥቶ ቢነግራቸው እኛ እንዴት አላየንም እያሉ ሐዋርያት አዘኑ። እርግጥ ነው ደስታን ያመጣላቸው፣ ደስታን የሰጣቸው፣ ሰላምን የሰጣቸው፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሎ የነገራቸው ጌታችን ኢየሱስ ክርስቶስን ወልዳ የሰጠቻቸው ወላዲተ አምላክ ድንግል ማርያምን ብትሞትባቸው ባይቀብሯት እጅግ ባያዝኑ አይደንቅም። እመቤታችን ቅድስት ድንግል ማርያምን ለምን አላገኘናትም፣ ለምን አልቀበርናትም ብለው አዘኑ። ሊቃውንቱ በወላዲተ አምላክ በድንግል ማርያም መሞት እጅግ አዝነዋል፣ እጅግም ተደንቀዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ልጇ በራሱ ስልጣን ሞትን ድል አድርጎ ሞቶ ተነስቷል። የክርስቶስ እናት ወላዲተ አምላክ ድንግል ማርያም ደግሞ ሞት አትቀርም፣ ትነሳለች። ሐዋርያት ግን ለጊዜው ብትለያቸው አዘኑ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከሞት በኋላ ሕይወት እንዳለ ያረጋግጥልናል። የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም ትንሣኤ ደግሞ ፍጡርም ሞቶ እንደሚነሳ በሚገባ ያበስረናል፣ ያስደስተናል። ልጇ በማዘኑ የእግዚአብሔር ልጆች አዝነናል። ድንግል ማርያም ስትወለድልን ተደስተናል። ድንግል ማርያም ብትሞትብን እናዝናለን። ድንግል ማርያም ብትነሳልን ደግሞ እንደሰታለን። ስለዚህ በመሞቷ ሐዋርያት አዝነዋል፣ ተደንቀዋል። እንደውም ለምንት ይዜአር ኃያል በኃይሉ ወባዕል በብዕሉ፣ ኃይለኛ በኃይሉ ለምን ይታበያል? ባለጸጋ በብልጽግናው ስለምን ይታበያል? ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ኢየሱስ ክርስቶስ እኮ ለገዛ ስጋው እንኳን አላደለም እሱ ሞቷልና። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞት እኮ ለሚሞት ሰው ይገባዋል። የወላዲት አምላክ የድንግል ማርያም ሞት ግን እጅጉን ይደንቃል ብለው ተደንቀዋል ሐዋርያት። ለምንድን ነው እሱ የድንግል ማርያም ሞቷ እረፍቷ የሚያስደንቀው ቢሉ እመቤታችን ቅድስት ድንግል ማርያም የማትተካ እናት ናትና ነው። ጳጳስ ቢሞት በጳጳስ ይተካል። ፓትርያርክም ቢሞት እንዲሁ፣ ንጉስም ቢሞት በንጉስ ይተካል። ከዛ ባሻገር ወታደር ቢሞት እንዲሁ፣ መምህርም ቢሞት በመምህር ይተካል። የአምላክ እናት ወላዲት አምላክ ቅድስት ድንግል ማርያም ግን መተኪያ የላትም። አምላክን ሊወልድ የሚችል ከድንግል ማርያም ውጪ ማንም የለም። ስለዚህ እመቤታችን ቅድስት ድንግል ማርያም መተኪያ የሌላት ስትሆን እሷ ብትሞትባቸው ሐዋርያት እጅግ አዘኑ ይላል። ይሄ ብቻ አይደለም፣ ሕይወትን የወለደች ድንግል ማርያም እንዴት ሞትን ትቀምሳለች አሉ ሐዋርያት። እጅግ አዘኑ። ሞታ ለማርያም ያጽብ ለኩሉ እያሉ ሊቃውንቱ ተደነቁ። ጊዜው ደረሰ። እመቤታችን ቅድስት ድንግል ማርያም ብትሞትም እንኳን ትንሣኤዋን ማየት ይናፍቃሉና በዛ በሞቷ ያዘኑት በትንሣኤዋ መደሰት አለባቸውና ሐዋርያት ሱባኤ ያዙ ይላል። ትንሣኤዋን ለማየት፣ እርገቷን ለማየት፣ ፍልሰቷን ለማየት ነው ሐዋርያት ሱባኤ የገቡት። ወገኖቼ እኛ ሱባኤ የገባነው በወላዲት አምላክ በድንግል ማርያም ስም በተሰየመችው በወርሃ ፍልሰታ በጾመ ማርያም 24 ሰዓት እመቤታችን ቅድስት ድንግል ማርያምን ሌሊት በሰዓታቱ፣ ቀን በቅዳሴው፣ በውዳሴ ትርጉሙ እንዲሁ በሌላ በጸሎቱ በሰርክ በመርሃ ግብሩ እየተሳተፍን በእመቤታችን በቅድስት ድንግል ማርያም ስም የምንማጸነው ሐዋርያት ጸልየው ከእግዚአብሔር በረከትን አግኝተዋል። እኛም በድንግል ማርያም ስም ተማጽነን በረከትን እናገኛለን። ያልተገለጠልን ምስጢር ይገለጥልናል። የምንሻውን ነገር ከኃጢአት በስተቀር እግዚአብሔር ይሰጠናል። በወላዲተ አምላክ በእመቤታችን በቅድስት ድንግል ማርያም ስም አምኖ ጸልዮ የጸለየውን የጸሎቱን መልስ ያላገኘ ማንም የለምና ነው። ጊዜው ደረሰ። ሐዋርያት ሱባኤ የገቡ በ14ተኛው ቀን እግዚአብሔር ትኩስ አስከሬን አድርጎ የእመቤታችን የቅድስት ድንግል ማርያምን ስጋዋን አመጣላቸው። ሐዋርያት ደስ እያላቸው ያኔ ያልቀበሯት ያዘኑ አሁን እየተደሰቱ የእመቤታችን የቅድስት ድንግል ማርያምን ስጋዋን ይዘው ወደ ጌቴሴማኒ ሄዱ። አሳረፉት በማረፊያው ስፍራ። ከዛ ባሻገር ቶማስ ከአገልግሎት ሲመጣ እነሱ በዛ ተሰብስበው እመቤታችን ቅድስት ድንግል ማርያምን አገኘናት፣ አየናት፣ ትኩስ አስከሬን አድርጎ ልጇ ሰጥቶን ቀበርናት ቢሉ እንዴት ይሆናል አለ ቶማስ። ቶማስ በሱ የያዘውን ምስጢር ያውቅ ነበረና እመቤታችን ቅድስት ድንግል ማርያም በደመና ስታርግ ቶማስ ሲመጣ ተመልክቶ ነበረ። ያን ጊዜ ቶማስ እንደውም ወፈቀደ ይደቅም ደመናው ይላል። ሊወድቅ ወደደ ቶማስ ከደመናው። ድንግል ማርያምን አያት በክብር ስታርግ። ከዛ ከደመናው ሊወድቅ ቶማስ ተንበጻበጸ፣ ደነገጠ። ያን ጊዜ እመቤታችን ቅድስት ድንግል ማርያም አይዞህ፣ እነሱ ስጋዬን አግኝተው ቢቀብሩኝም እንኳን ትንሣኤን አላዩም፣ አንተ ግን ትንሣኤን አይተሃል ብላ ድንግል ማርያም ነገረችው። ሰበኑን ሰጠችው። ቶማስ ያንን ይዞ መጥቶ የድንግል ማርያም ጉዳይ እንዴት ሆነ ብሎ ጠየቃቸው። እነሱ አገኘናት ቀበርናት አሉ፣ እንዴት ይሆናል አለ። ያን ጊዜ አንተ ቀድሞ የልጇ የክርስቶስን ትንሣኤውን ስትጠራጠር ነበረ፣ አሁንም ተጠራጥረ ልታጠራጥረን መጣህ ብሎ ቅዱስ ጴጥሮስ ይዞት ሄደና መቃብሯን ከፍቶ ሊያሳይ ቢቃጣ እመቤታችን ቅድስት ድንግል ማርያም በክብር አድርጋለች። ያን ጊዜ ቅዱስ ጴጥሮስ ደነገጠ። ቶማስ እናንተ አታምኑኝም ብዬ ነው እንጂ እሷማ እኮ በክብር በምስጋና አድርጋለች፣ ተነስታለች፣ ፈልሳለች ብሎ ነገራቸው። ይህን ጊዜ ቶማስ ትንሣኤዋን አይቶ እንዴት እኛ እናይም አሉ። ዳግመኛ በዓመቱ ሱባኤ የገቡ። በመጨረሻ እመቤታችን ቅድስት ድንግል ማርያም ጊዜው ሲደርስ ሱባኤያቸው ሲፈጸም በነሐሴ 16 ቀን እመቤታችን ቅድስት ድንግል ማርያም ተነስታ ስታርግ ሐዋርያት ሁሉ ተመልክተዋል። ይሄ እነ ቅዱስ ያሬድ በድጓቸው የደረሱት፣ እነ አባ ጊዮርጊስ ዘጋስጫ በሰዓታት ድርሰታቸው ያመሰጠሩት። ይሄ ብቻ አይደለም። በመጽሐፈ ምስጢር ላይ አባ ጊዮርጊስ ዘጋስጫ ትንሣኤውን በሚገባ ተናግሯል። እነ ቅዱስ ኤፍሬም ሶርያዊውም በሃይማኖተ አበው ላይ ስለ ወላዲተ አምላክ ስለ ቅድስት ድንግል ማርያም ትንሣኤዋ ዕርገቷ ተናግረዋል። የቅዱስ ያሬድ ድርሰትም ይሁን የአባ ጊዮርጊስ ዘጋስጫ ድርሰት፣ የሌሎቹም የቅዱሳን አባቶቻችን የሊቃውንቱ ድርሰት በአጠቃላይ በመጽሐፍ ቅዱስ የተታታ በመጽሐፍ ቅዱስ የታቀፈ ነው። ያለበለዚያ አዋልድ መጻሕፍት ስህተት ሊሆኑ ይችላሉ። ስለዚህ አዋልድ መጻሕፍት በቅዱሳት መጻሕፍት የታቀፉ መሆን አለባቸው። ፈለሰት ማርያም በስብሐት ውስተ ሰማያት ብሎ የተናገረውን ቅዱስ ያሬድ በድጓው ላይ የዘመረውን ሊቃውንት አባቶቻችን በቅዱሳት መጻሕፍት ዘግበውልናል። ለምሳሌ የወላዲት አምላክ የድንግል ማርያም ትንሣኤዋ ዕርገቷ በመጽሐፍ ቅዱስ ተጽፏል። ልበ አምላክ ዳዊት በመዝሙር 131 ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ትንሣኤዋ ዕርገቷ በሚገባ ዘምሯል። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተ ወታቦተ መቅደስከ፣ አንተና የመቅደስ ታቦት አለ። ልበ አምላክ ዳዊት ለእግዚአብሔር ማደሪያ ቅዱስ መቅደሱን ለመስራት ሁል ጊዜ ይፈልግ ነበረ። እግዚአብሔር በአንተ የብዙዎች እጅ በእጅህ ደም አለና በአንተ እጅ የኔ መቅደስ አይሰራም ብሎ ልጁ ሰሎሞን እንዲሰራ አደረገ። ለዳዊት ግን ከመቅደሱ በተለየ መልኩ የማትፈርሰዋ መቅደስ የወላዲት አምላክ የድንግል ማርያም ምስጢር ተገለጠለት። አቤቱ ለዓይኖቼ እረፍት፣ ለጉንጮቼም እረፍት፣ ለሽፋሽፍቶቼም እረፍት እንቅልፍ ለአንተ ለያዕቆብ አምላክ ለእግዚአብሔር ማደሪያ እስከማገኝ ድረስ አላገኘውም፣ እስከምሰራ ድረስ አላገኘውም፣ አላረፍኩም እያለ ዳዊት ሲዘምር ሲያመሰግን የነበረው ልበ አምላክ ዳዊት እግዚአብሔር የአማናዊቱ መቅደስ የወላዲተ አምላክ የድንግል ማርያምን ነገር ገለጠለት። አቤቱ ወደ ረፍት ተነሳ አለ። አንተና አለ፣ አንተ ሲል ኢየሱስ ክርስቶስን፣ ወታቦተ መቅደስ ከታቦት ማደሪያ ነው። እሷ እመቤታችን ቅድስት ድንግል ማርያም፣ መቅደስ የተባለው ደግሞ የክርስቶስ አካል ነው። ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ሲል ስለ ራሱ ሰውነት ይናገር ነበረ እንዲል ቅዱስ ዮሐንስ በምዕራፍ 2 ቁጥር 11 ጀምሮ። ስለዚህ መቅደስ የተባለ የክርስቶስ ሰውነት ነው። ታቦት የተባለችው እመቤታችን ቅድስት ድንግል ማርያም ናት። አንተ ወታቦተ መቅደስከ ቢል አንተ ተነሳ አለ የክርስቶስን ትንሣኤ። የእመቤታችን የቅድስት ድንግል ማርያምን ትንሣኤ ሲያመጣ ደግሞ ወታቦተ መቅደስከ አለ። ስለዚህ እመቤታችን ቅድስት ድንግል ማርያም የዳዊት ትንቢት ይፈጸም ዘንድ፣ የሊቃውንቱ ትምህርት ይፈጸም ዘንድ ድንግል ማርያም በክብር በምስጋና ተነስታለች፣ አድርጋለች። ቅዱስ ያሬድ አይረግዋ መላእክት ውስተ ሰማያት፣ መላእክት ወደ ሰማያት በምስጋና አሳረጓት ይላል። ዋናው ነገር ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮና ለልጆቿ ሊረዱት የሚገባው እውነት እመቤታችን ቅድስት ድንግል ማርያም አርጋለች አላረገችም ሳይሆን ድንግል ማርያምማ አርጋለች። እንኳን ድንግል ማርያም አካኪዳቸውን ከእግዚአብሔር ጋር ያደረጉ እነ ሄኖክ፣ እነ ኤልያስ፣ እነ ቅዱስ ያሬድ፣ እነ ዕዝራ አርገዋል፣ ተነስተዋል፣ ወደ ብሔረ ሕያዋን ተነጥቀዋል። አካኪዳቸውን ከእግዚአብሔር ጋር ያደረጉት እነዚያ ካረጉ ከተነሱ እመቤታችን ቅድስት ድንግል ማርያምማ እንዴት አትነሳም? እንኳን ድንግል ማርያም ይቅርና እኛ እንኳን ይላል ቅዱስ ጳውሎስ፣ እኛ ራሳችን ኢየሱስ ክርስቶስ ዳግመኛ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ እሱን ለመቀበል በደመና በአየር ላይ ለመቀበል እንነጠቃለን ይላል። ሁላችን እንነሳለን፣ እንወጣለን። የእግዚአብሔር ልጆች በዋናነት ለእኛ ለኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች የሚጠቅመን ድንግል ማርያም ወደ ሰማይ አድርጋለች። አዎ አድርጋለች። በክብር ተነስታለች። አዎ በክብር ተነስታለች። ግን የእግዚአብሔር ልጆች በላይ ምን ይመስል ይሆን አቀባበሉ ነው። ሌሎቹ እነ ኤልያስ እንደተቀበላቸው ድንግል ማርያምን ተቀበላት ወይ? እነ ሄኖክን እንደተቀበላቸው ድንግል ማርያምን ተቀበለ ወይ? ሌሎቹንም ቅዱሳን እንደተቀበላቸው ድንግል ማርያምን ተቀብሎ ይሆን ወይ ነው። ይሄ ብቻ አይደለም። በአንደኛ ነገሥት ምዕራፍ 2 ቁጥር 13 ጀምሮ ተመልከቱት። መፍቀሬ ጥበብ ሰሎሞን እናቱ ቤርሳቤ ወደሱ መጣች ይላል። የአጊት ልጅ አዶንያስ ሱነማይቱን አቢሳ ትዳርልኝ ብለሽ ለምኝልኝ ብሏን ነበርና የሰሎሞን እናት ቤርሳቤ ወደ ሰሎሞን በምትሄድበት ጊዜ ምንም ይሁን ንጉሥ ቢሆን እንኳን እናት ነች የመጣችውና ሰሎሞን ሊቀበላት ተነሳ ይላል። አቅፎ ሳማት፣ በቀኙ ወንበር አምጥቶ አንጥፎ አስቀመጣት ይላል። ሰሎሞን ለእናቱ ለቤርሳቤ ወደ እሱ ስትሄድ ይህንን የመሰለ አቀባበል ካደረገ እግዚአ ሰሎሞን የሰሎሞንን ጌታ የወለደች ወላዲተ አምላክ ድንግል ማርያም ወደ ሰማይ በምታረግ ጊዜ ኢየሱስ ክርስቶስ እንዴት ተቀብሏት ይሆን? ሰሎሞን አቅፎ ከሳማት ድንግል ማርያም በምትነሳ ጊዜ ኢየሱስ ክርስቶስ እንዴት ይሆን የተቀበላት ነው? ሰሎሞን ለእናቱ ወንበር ካስመጣ በቀኝ ካስቀመጣት የሰሎሞን ጌታ ኢየሱስ ክርስቶስ እሱ እናቱ ድንግል ማርያም ወደ ሰማይ በምታረግ ጊዜ እንዴት አይነት አቀባበል አድርጎላት ይሆን? ይሄንን ልበ አምላክ ዳዊት ይነግረናል። መዝሙር 44 ላይ ወትቀውም ንግሥት በየማንከ፣ ንግሥቲቱ ወርቀ ዘቦ ሐር ግምጃ የክብር መንዲል ለብሳ በቀኝ ትቆማለች ይላል። ስለዚህ ሰሎሞን በቀኝ አስቀመጣት ይላል እናቱን። የሰሎሞንን ጌታ የወለደች ድንግል ማርያም ልጇ ኢየሱስ ክርስቶስ በቀኝ አስቀምጧታል። ወደ ሰማይ በምታርግ ጊዜ በጣም ልናስተውለው የሚገባው ዳግሚት ሰማይ፣ ሁለተኛዋ ሰማይ፣ ወላዲት አምላክ ድንግል ማርያም ወደ ሰማይ ብትሄድ እኮ እድለኛው ሰማዩ እንጂ ድንግል ማርያም አይደለችም። ሁለተኛ ሰማይ ነች ወደ ሰማይ የሄደችው ድንግል ማርያም። ስለዚህ ዳግሚት ሰማይ ወደ ሰማይ ሄደች። ደመና መፍጠኒቷ ፈጣኗ ደመና ድንግል ማርያም በደመና ተጭና ወደ ሰማይ አረገች። ያን ጊዜ ድንግል ማርያም በምታርግ ጊዜ ተቀበሉኪ በስብሐት ስርግዋነ መብረቅ ሐራ፣ በመብረቅ የተሸለሙ፣ በመብረቅ ላይ የተሾሙ፣ በመብረቅ የተሾሙ ቅዱሳን መላእክት ተቀበሉኪ በስብሐት፣ በምስጋና በሰማይ ተቀበሉኪ። ቦ ዘይዘብጥ ከበሮ አለ፣ ከበሮ የሚመታም አለ አለ ከመላእክት ወገን። ወቦ ዘይነፍሕ እንዚራ፣ እንዚራም የሚነፋ አለ። እስከ አብኡኪ ለንግሥት ዘብርሃን ደብተራ፣ ብርሃናዊት ወደ ሆነችው ወደ መንግሥተ ሰማያት እስከሚያስገቡሽ ድረስ በምስጋና አንደኛው መልአክ ከበሮ እየመታ፣ አንደኛው እንዚራ እየነፋ፣ እነ ልበ አምላክ ዳዊት በገናቸውን እየደረደሩ፣ እነ ዕዝራ በመሰንቆ እያጫወቷት ወላዲተ አምላክ ድንግል ማርያም በክብር በምስጋና ወደ ሰማይ አርጋለች ይላል። ማጠቃለያው ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 11 ላይ በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በዛ ታየ ይላል። ወላዲተ አምላክ ቅድስት ድንግል ማርያም የኪዳኑ ታቦት ናት። በዛ በመንግሥተ ሰማያት አለች። ድንግል ማርያም ግን ወደ ሰማይ አርጋ እዛ ቅዱሳን መላእክት በሚያመሰግኑ ጊዜ እዚህ እኛ ለምንጸልየው በማርያም ስም ሱባኤ ለምንገባው ማርያምን አባቶቻችን ሊቃውንትን አብነት አድርገን ንኢ ሀቤ እያልን ለምንጸልየው ለጥያቄያችን መልስ ትሰጥ ዘንድ እንዳላት ሲያጠይቁ እንዲያሉ እመቤታችን ቅድስት ድንግል ማርያም በሰማይ እንትን በምትል ጊዜ ተባሃሉ በሰማያት እለኪያኪ አፍለሱ፣ እሷን ያፈለሷት ወደ ሰማይ ያሰረጓት ቅዱሳን መላእክት በሰማያት ተነጋገሩ እንዲያሉ ማርያምሰ እንተ በምድር ታንሶሱ፣ ወላዲተ አምላክ ድንግል ማርያም እኮ ወደ ሰማይ ያረገችው አሁን የዘመርንላት አሁን ያመሰገንናት በክብር በምስጋና ፈለሰት ማርያም በስብሐት ውስተ ሰማያት ያልናት ድንግል ማርያም እንተ በምድር ታንሶሱ በምድር ላይ ትመላለሳለች። ለችግረኞች ለችግራቸው መልስ እየሰጠች፣ ለሚጸልዩ ለጸሎታቸው መልስ እየሰጠች፣ በስሟ ለሚማጸኑ ድንግል ማርያም አለሁ እያለች፣ ማዕፀናቸው ለደረቀባቸው ማዕፀን እያለመለመች፣ በምጥ ለሚቸገሩት ምጣቸውን ድንግል ማርያም ሰላም እንዲወልዱ ሰላም እንዲገላገሉ እያደረገች እንተ በምድር ታንሶሱ ፈለሰት ማርያም በስብሐት ውስተ ሰማያት። ወገኖቼ ስለዚህ እመቤታችን ቅድስት ድንግል ማርያም ተነስታለች፣ አርጋለች። ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ረድኤትና በረከት አምላካችን እግዚአብሔር በሁላችን ያሳድርብን። እመቤታችን ቅድስት ድንግል ማርያም ለጸለይነው ጸሎት ሁሉ መልስ እንድታሰጠን መልካም ፈቃዷ ይሁንልን። ወስብሐት ለእግዚአብሔር።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የተከበራችሁና የተወደዳችሁ ተመልካቾቻችን ትምህርተ ወንጌሉን ተከታትለን ተመልሰናል። አሁን የመርሃ ግብራችን ማጠቃለያ ላይ ደርሰናል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። በዩቲዩብ፣ በፌስቡክ እና በቴሌግራም ገጻችን እንዲሁም ደግሞ ልዩ ልዩ የቤተክርስቲያናን የሚገልጡ ፎቶዎች፣ መረጃዎች የሚወጡበት ኢንስታግራማችን subscribe፣ like እና share በማድረግ ወንጌልን ለዓለም የማድረስ አስተዋጽኦአችን ሁላችንም የድርሻችን እንድንወጣ ግብዣችን ነው። የማጠቃለያ መርሃ ግብራችን እንደመሆኑ መጠን እግዚአብሔር እስካሁን ሰዓት ከኛ ጋር ሆኖ መልካሙን ነገር ሁሉ እንድንማማር መልካም የሆነውን የቤተክርስቲያን መልእክት ሁሉ እንድንቀስም ረድቶናልና የእግዚአብሔር ስሙ የተመሰገነ ይሁን። የምንሰናበተው በማጠቃለያ መዝሙር ይሆናልና ከመዝሙሩ በፊት መልእክት ካለህ እንግዲህ ወደ አንተ።
እንግዲህ ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ያው እየተከታተልን የነበርነው ሁሉም መርሃ ግብር አስተማሪና እጅግ ድንቅ የሆነ ብዙ የተደከመበት ነው። ይህንን ደግሞ ይህንን ድካም ሁሉም ሰው ተቀብሎት ፍሬ እንዲያፈራበት በዚሁ አጋጣሚ መልእክቴን አስተላልፋለሁ። በዚሁ አጋጣሚ ደግሞ ሳልናገር ማላልፈውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥኑን የዩቲዩብ ቻናል EOTC TV የሚለውን በዩቲዩብ ሁላችሁም subscribe፣ like፣ share በማድረግ ትክክለኛ መረጃና ምንጩን የተረጋገጠውን መረጃዎች እንድታገኙ በዚሁ አጋጣሚ አሳስባለሁ። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን።
እንግዲህ ተመልካቾቻችን መርሃ ግብሩን ወደ እናንተ እያሳለፍን የቆየነው እኔ መምህር እንግዳ ወርቅ ካሳሁን እንዲሁም
እኔ ዲያቆን ቀዳሜ ጸጋ ዮሐንስ በመሆን አብረናችሁ ቆይተናል። እስከ ሳምንት
መልካም ሳምንት። እግዚአብሔር አምላክ ከሁላችን ጋር ይሁን።
ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን።
ፍጥረታት በሙሉ ከተፈጠረበት እርሷ ትበልጣለች የሰንበት ዕለት። እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና። እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። ሰንበት ለሰው ልጆች ስለተፈጠረች ከስጋችን ድካም የረፍታችን ቀን ነች። የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። ተግባርህን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። የታመመን ጠይቅ፣ አጽናና ያዘነን፣ የተጠማ ጠጣ፣ አብላ የተራበን። ይህች የጌታ ቀን ላንተ የተሰጠች ጽድቅ እንድትሰራ ልዩ ስጦታ ነች። ይህች የጌታ ቀን ለእኛ የተሰጠች ጽድቅ እንድንሰራ ልዩ ስጦታ ነች። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። ልዩ ስጦታ ነች ይህች የጌታ ቀን ለእኛ የተሰጠች ጽድቅ እንድንሰራ ልዩ ስጦታ ነች። ተግባርን ፈጽም በስድስት ቀን ስራ፣